ቀዳሚ ስላደረግነው ዘገባችን ስናልፍ የመሬት መረጃ አያያዝ ችግር ጨምሮ የመሬት ወረራና ብልሹ አሰራሮችን እንዲሁም ሕገወጥ ንግድን ለመቆጣጠር ያግዛል የተባለ አዲስ የመሬት አስተዳደር ስርዓትን ተግባራዊ ሊደረግ ስለመሆኑ ተሰምቷል። ይህም የተገለጸው የአዲስ አበባ ከተማ ሳይንስና ቴክኖሎጂ ኤጀንሲ በከተማዋ የተቀላጠፈ የንግድ አገልግሎትን ጨምሮ የገበያ ትንተና የተቀናጀ የመሬት አስተዳደር መረጃ ስርዓት ለመዘርጋት የሚያስችል አሰራር ተግባራዊ ሊደረግ መሆኑን ባስታወቀበት ወቅት ነው። ፕሮጀክቱ በህንድ ኩባንያ አማካኝነት ዓለም አቀፍ ደረጃውን በጠበቀ መንገድ እንደሚሰራና በ220 ሚሊዮን ብር ወጪ የተበጀተለት ሲሆን በ9 ወራት ውስጥ ግንባታው ተጠናቆ አገልግሎት መስጠት ይጀምራል መባሉን ከአዲስ አበባ መስተዳድር ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። የግብርና ሚኒስቴር በዘንድሮ የመኸር እርሻ የትግራይ ክልልን ጨምሮ በመላው ሀገሪቱ 12.7 ሚሊዮን ሄክታር ማሳ እየታረሰ መሆኑን አስታውቋል። የክረምቱ የዝናብ ወቅት ለግብርና ስራና ከግብርና ጋር ተያይዘው ላሉ ስራዎች አመቺ እንደሆነ የግብርና ሚኒስቴር ጠቅሶ ከምርት ዘመኑ 374 ሚሊዮን ኩንታል ምርት እንደሚጠበቅ ነው የጠቆመው። የመኸር እርሻን ከጥር መጀመሪያ አካባቢ አንስቶ ቀድመው በሚዘሩ የሀገሪቱ አካባቢዎች የእርሻ ዝግጅት መጠናቀቁን ነው ሚኒስቴር መስሪያ ቤቱ ያስታወቀው። ዘንድሮ ለግብርናው ስራ እገዛ ሊያደርግ የሚችል የዝናብ ሁኔታ በመኖሩ ማሳቸውን አርሰው ባጠናቀቁትም ሆነ በዘር በሸፈኑት የክረምት ዝናብ ተጠቃሚ በሆኑ የሀገሪቱ አካባቢዎች የክረምት ድርቅ ወይም የዝናብ እጥረት ይገጥማል የሚል ስጋት እንደሌለም የግብርና ሚኒስቴር ጠቁሟል። መረጃው የኢትዮጵያ ፕሬስ ድርጅት ነው። በያዝነው ዓመት በልደታ ክፍለ ከተማ በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ 255 ነዋሪዎች በህገወጥ መንገድ ተይዘው የነበሩ የቀበሌ መኖሪያ ቤቶች መሰጠቱ ተገለጸ። ይህ የተገለጸው የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ በህገወጥ መንገድ ተይዘው የነበሩ 138 የቀበሌ መኖሪያ ቤቶችን በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ነዋሪዎች ባስተላለፉበት ወቅት ነው። በዚህም የተላለፉት ቤቶች አካል ጉዳተኞች፣ ለሀገር ባለውለታዎችና አረጋውያንና አቅመ ደካሞች ሲሆን በየወረዳው በተቋቋመ ኮሚቴ አማካኝነት ችግረኛ ስለመሆናቸው ተረጋግጦ ቤቶቹ እንደተሰጣቸው ከአዲስ አበባ ከተማ መስተዳደር ያገኘነው መረጃ ያመለክታል። ወጋገን ባንክ በወጋገን ይቆጥቡ በወጋገን ይሸለሙ በሚል ስያሜ ላለፉት 6 ወራት ሲያካሂደው በቆየው የቁጠባ ማበረታቻ መርሃ ግብር አሸናፊ ለሆኑ ባለዕድለኞች ሽልማት አበረከተ። ባንኩ ሚያዝያ 29 2013 ዓ.ም በብሔራዊ ሎተሪ አስተዳደር በይፋ ባወጣው ዕጣ መሰረት አንድ ዘመናዊ የቤት ተሽከርካሪ፣ ሁለት ባለሶስት እግር ተሽከርካሪ፣ 20 የልብስ ማጠቢያ ማሽን እና 30 ባለ 32 ኢንች ቴሌቪዥን እንዲሁም 40 ስማርት የሞባይል ስልኮችን ለባለዕድለኞች አበርክተዋል። በተለያዩ የሀገሪቱ ክፍሎች ባሉት 10ሩም የባንኩ ዲስትሪክት ጽሕፈት ቤቶች ስር የሚገኙ ቅርንጫፍ ደንበኞች 93 ባለዕድለኞች ሽልማት ያበረከተው ወጋገን የቁጠባ መርሃ ግብሩ የባንኩን የቁጠባ መጠን ከፍ በማድረግና የገበያ ድርሻውን ከማሳደግ ብሎም ለሀገሪቱ ኢኮኖሚያዊ እንቅስቃሴ የሚያቀርበውን ብድር ከመጨመር አንጻር የሚበረታታ አስተዋጽኦ ማድረጉ ተጠቁሟል። ከጥቅምት 1 2013 እስከ መጋቢት 30 2013 ዓ.ም በወጋገን ይቆጥቡ ይሸለሙ መርሃ ግብር ዕጣ ከወጣላቸው እድለኞች መካከል 19 እድለኞች በሽልማት መርሃ ግብሩ ላይ ሽልማት የተበረከተላቸው ሲሆን የተቀሩት ባለዕድለኞች በአቅራቢያቸው በሚገኙ ቅርንጫፎች በኩል ሽልማታቸውን እንደሚረከቡ አመልክቷል። ባንኩ በአሁኑ ወቅት በመላው ሀገሪቱ በሚገኙ 397 ቅርንጫፎቹ ከ2.2 ሚሊዮን በላይ ደንበኞች ያሉት ሲሆን የባለ አክሲዮኖች ቁጥርም 4056 መድረሱን አስታውቋል። ዜና እረፍት። የመድረክ አስተዋዋቂነትን ጨምሮ የበርካታ ሙያ ባለቤት የነበረው ጋዜጠኛ አባተ ማንደፍሮ ከዚህ ዓለም በሞት መለየቱ ተሰምቷል። ገና በለጋነት ዕድሜው ወደ ውትድርና በመግባት ሀገሩን እንዳገለገለ የሚነገርለት ይህ ጋዜጠኛ ታጠቅ 4 ብሔራዊ ውትድርና በተሰኘ ቦታ ነበር መድረክ በመምራት የመጀመሪያ የጥበብ ዳዴውን የጀመረው። ከዛም ከ1980 ዓ.ም ጀምሮ የወሎ ላሊበላ ኪነት ማዕከልን ጨምሮ በሌሎች ጥበብና ጥበበኞች እንዲሁም የጥበብ አፍቃሪያን በሚገናኙባቸው መድረኮች በማቅናት የመድረክ ማስተዋወቅ ስራዎችን እንደቀጠለበት ጋዜጠኛው በቅርቡ ካደረገው ቃለመጠይቅ ለመረዳት ችለናል። ከመድረክ አስተዋዋቂነቱ አለፍ ሲልም በተለያዩ የሬዲዮ ጣቢያዎች እንዲሁም በጄቲቪ ቴሌቪዥንም እስከ አመራርነት ድረስ በማቅናት የሙያ አበርክቶ እንዳሳረፈ በ print ሚዲያውም በዩቲዩቡም ሳይቀር በጋዜጠኝነት ሙያው ለበርካታ ዓመታት ሲሰራ ቆይቷል። ከጋዜጠኝነቱ ባለፈ የደም ምድር የተሰኘ መጽሐፍንም እንዲሁ ለአንባቢያን ያደረሰ ሲሆን በዜማና ግጥም ስራውም አርቲስት ሰማኸኝ በለውን ጨምሮ ለሌሎች አርቲስቶች መስጠት ችሏል። ታዲያ ይህ ጋዜጠኛ ባደረበት ሕመም ምክንያት ነው በየካቲት 12 ሆስፒታል ሲረዳ ቆይቶ ዛሬ ማለዳ ሕይወቱ ያለፈው። የጋዜጠኛ አባተ ማንደፍሮ ህልፈትን ተከትሎም ጣቢያችን ኢቢኤስ ቴሌቪዥን የተሰማውን ሐዘን እየገለጸ ለቤተሰቡ፣ ለሙያ አጋሮቹ እንዲሁም ለአድናቂዎቹ መጽናናትን ተመኝቷል።